ሃሌሉያ! አዳዳዳዳዳዳ ኢየሱስ ያድናል። አጠገባችሁ ያለውን ሰው በአይምሮዬ ሳይሆን ከዛሬ ጀምሮ በመንፈሴ እሰማለሁ በሉ ባካችሁ። አይ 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 አይ! ኧረ ሃሌሉያ! የሆነ ሰው ነካ አድርጉና በመንፈሱን በሉ ባካችሁ፣ በመንፈሱን።
ሃሌሉያ። ስለዚህ ዛሬ የምነግራችሁ ነገር አንድ መልእክት አለኝ። ከዚህ በኋላ እንደዚህ ቆማችሁ ታነባላችሁ። ልክ እኔ አሁን እያነበብኩ እግዚአብሔር እየገለጠልኝ እንደማደርገው ለእናንተም እንደዛው መነበብ
ይጀምራል። እስኪ በደንብ ጮክ በሉና አያለው እናገራለሁ በሉ ባካችሁ። ስለዚህ ከዛሬ ጀምሮ በእግዚአብሔር ሕልውና ውስጥ ትሆናላችሁ፣ በራእይ ትመራላችሁ። እስኪ በደንብ ጮክ በሉና በራእይ እመራለሁ በላይ እባክህ፣ በራእይ እመራለሁ።
ስለዚህ ርዕሳችን ምን ነበረ ትላንትና? አሜን። በእግዚአብሔር ሕልውና ውስጥ በመሆን እያዩ በራእይ ምን ማለት መመራት። ስለዚህ በራእይ ከተመራው ሰው ማን ነው ብለናቸዋል። ገና መልእክት አለኝ። አሁን ዛሬ ራእይ የምታዩ ሰዎች ተቀብላችሁ ውጡ። ክብር ለጌታ ለኢየሱስ ይሁን። እስኪ በደንብ አሜን በሉ። እጃችሁን ከፍ አድርጉና
ዛሬ አይኔ ይከፈታል እስኪ በሉ ባካችሁ። ድገሙ፣ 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 ድገሙ። አሁን ነው የሆነ ነገር እያንዳንዱን የሚያገኘው። እኔ ስናገር እግዚአብሔር ምስክሬ ነው። የእግዚአብሔር ሕልውና አይናችሁ ላይ መጥቶ ይገጠማል። እስኪ በደንብ ጮክ በሉና አሜን።
ከዛ ምንድን ነው የሆነው? በመጀመሪያ ደረጃ ራእይ ማለት ሰው የራሱ ራእይ አለው። ሰው እንደዚህ በእግዚአብሔር ሕልውናው ሲሆን የመጀመሪያው ነገር ራእይ ለማየት ሰው ምን መሆን አለበት ብያችኋለሁ? በመንፈስ መሆን አለበት። ምን ማለት ነው በመንፈስ ማለት? አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ በልሳን እጸልያለሁ አይምሮዬ ግን ምንድነው?
ያለ ፍሬ ነው፣ ግን በመንፈስ እሆናለሁ ይላል። ራባጃና ማንቶ ፓራዲ ባላጃና ማንቶ ፓራባ ሲል አይምሮዬን ዘግቼዋለሁ። የተለያየ ድምፅ ዘግቻለሁ። የቤት ሐሳብ ዘግቻለሁ። እርግጠኛ ነኝ አሁን በመንፈስ ያልሆነ ሰው
የሆነ እንጀራ ያስባል። አሁን
በመንፈስ ያልሆነ ሰው የሆነ ስለ ስራ ያስባል። በጌታ በኢየሱስ ስም ከኔ ጋር የሆነ የእግዚአብሔርን ነገር ብቻ ያስባል የሚል ጮሆ አሜን ይበል። የሆነ ሰው ንቁትና የጌታ መንፈስ ያግኝ ይበሉ። የጌታ መንፈስ ያግኘኝ። እጃችሁን ከፍ አድርጉና ራእይ ማየት እጀምራለሁ በሉ እስኪ። ራእይ ማየት እጀምራለሁ።
ራእይ ማለት የሰው ራእይ አለ። ሰው ራእይ ይኖረዋል። የራሱ ሲኖር የሆነ አሻግሮ የማየው ነገር አለ። አሻግሮ ነገ ላይ እንደዚህ ያደርጋለሁ ብሎ ይላል። ይሄ ራእይ የእግዚአብሔር ራእይ ነው። እግዚአብሔር ራእይ ወደ እናንተ ሲያመጣ መጽሐፍ ቅዱስ ክፍል እንድታነቡ ያደርጋል። መጽሐፍ ቅዱስ ክፍል እንዲያነብ ያደረገው አብርሃምን ነው። አብርሃም ሆይ ያለው ምዕራፍ 15 ላይ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። ከዚህ ነገር በኋላ እግዚአብሔር በራእይ ወደ እኔ መጣ። የእግዚአብሔር ቃል እንዲህ ሲመጣ እንዲህ ማየት ጀመረ። ቃሉን ማንበብ ጀመረ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው እያለ
ያ ድምፅ ወደሱ ያንን ቃል ማንበብ ጀመረ ባይኑ። ለአንድ ሰው ያዙና አዲስ አይን ይሰጣል በሉት። ኧረ ሃሌሉያ!
ወገኖች አንድ ነገር ልንገራችሁ። እግዚአብሔር እንጀራ ይስጠንስ ቅባት ይስጠን?
ምን ይስጠን? መጽሐፍ ቅዱስ ሲናገር አስቀድሞ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ይሄም ሁሉ ይጨመራል። እንጀራ ይመጣል፣ ቤት ይመጣል፣ መኪና ይመጣል፣ ልብስ ይመጣል። ምንም ነገር አይቀርብህም። የመጀመሪያው ግን እኔ አንተን የማደርገው አንድ ነገር ነው። በእግዚአብሔር መንፈስ እያሸ ለመንግስቱ አበቃለሁ፣ ሌላው አንተን ይከተልሃል። እስኪ የእግዚአብሔር መንፈስ በእኔ ላይ ነው በሉ። የእግዚአብሔር መንፈስ በእኔ ላይ ነው። ስለዚህ ለአንድ ሰው ዛሬ እንደዚህ ይሆንለታል፣ ማንበብ ይጀምራል። ኧረ ጮክ በልና ማንበብ እጀምራለሁ በል እባክህ። ማንበብ ትጀምራለህ። አሜን አሜን።
ስለዚህ የመጀመሪያው ነገር አብርሃም መጽሐፍ ቅዱስን ማንበብ ጀመረ። አንድ ሴት ባለፈው ነግሬያችኋለሁ፣ ክቡ ትባላለች። እንሰት እየፋቀች ትምህርት የላትም። ልክ ቅባት መጣና ለኋላ ዱብ አለ። መጽሐፍ ጥቅልል ውስጧ ገባ። ከዛ በኋላ መጽሐፉን ይዛ አታነብም እኮ።
ዘፍጥረት ምዕራፍ 14 ዘፍጥረት ምዕራፍ 15 ብላ አንተ እሷ እንደምታነብ አንተ አታነብም። የምነግርህ ነገር አንድ ነገር ነው። ከዛሬ ጀምሮ የስጋ አይን ሳይሆን የእግዚአብሔር መንፈስ ይገጠምልሃል። ወይኔ ለማ እኔ አላምንም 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 ላመነ ነው የሚሆነው። አላምንም ላለ ሰው ዛሬ ማመን ይሆንና ያገኘዋል።
ኢየሱስ ያድናል። እስኪ ጮክ በሉና እግዚአብሔር አዲስ ዓይን ይሰጠኛል በሉ። እግዚአብሔር አዲስ ዓይን ይሰጠኛል፣ እሱም መንፈሳዊ ዓይን ይባላል የሚል ጮ አሜን ይበል።
ኢየሱስ ጌታ ነው። እኔ እዚህ ጋር ቁጭ ብያለሁ። አይን የማየው ወደዚህ ነው። የስጋ አይን እዚህ ጋር ወደዚህ ማየት ይችላል። መንፈሳዊ አይን ግን ከዚህ በስተጀርባ ያያል። አሜሪካ ያለውን ያያል።
ቤት ያለውን ያህል፣ ምን እንደተደረገ ያለውን ያህል። ዛሬ እግዚአብሔር ምስክሬ ነው። ይሄ አዲስ ነገር የሚያይ ዓይን ይገጠምላቸዋል።
ሃሌሉያ። ራእይ የሚያዩ ሰዎች ሌላው ከአብርሃም ውጪ ደግሞ ማን ነው ብያቸዋለሁ። ትላንት ማን? ሙሴ ምን አየ? ዘጸአት ምዕራፍ 3:3 ላይ ምን አየ? የሚቃጠል ቁጥቋጦ አየ።
ይሄን ነገር ይሄን የሚያወሪ
ላይ ሊል ብሎ ሲለው እግዚአብሔር እንደዚህ አለው፣ ሙሴ ሙሴ የቆምክባት ምድር የተቀደሰች ናትና ጫማህን ምን በል አውልቅ
ካለው በኋላ የሕዝቤን ጩኸት በግብፅ ያለውን የሕዝቤን ጩኸት ሰማሁ ይላል። ዛሬ ለአንድ mission ትላኪያለሽ እናቴ፣ ወንድሜ ትላካለህ። በጌታ በኢየሱስ ስም ለአንድ mission ትላካለህ። የሆነ ሰውዬ አቶ አከሌ አከሌ አባባሉ በእንደዚህ አይነት ጭንቀት ውስጥ አለ፣ ሂድና ጸልይለት ተብለህ ሄደህ ትጸልይለታለህ። ወይኔ ወይኔ ወይኔ! ዳመና ወደ ጉባኤ ገባ። አንተ ዳመና ገባ። ጌታ ምስክሬ ነው። ላመነ ሰው ጮኸ አሜን ብሎ ይውሰድ። ኢየሱስ ያድናል። ይኸውልህ አንድ ነገር ልንገርህ። ሚዲያ እያየ የአጋንንት ስራ እያየ የሚገባብህ የአጋንንት ነገር ነው። ባለፈው እንደዚህ አለ፣ ፊልም እያየው አጋንንት ገባብኝ አለ። ዛሬ እነግርሃለሁ፣ እኔ እያስተማርኩ አንተ አይን ላይ የሚገባው አይን ነው። ጩና አሜን ብለህ ውሰድ እባክህ፣ አሜን በል። ለትውልድ መፍትሄ የሚያመጡ፣ ለሀገር መፍትሄ የሚያመጡ፣ ለትውልድ ለዓለም መፍትሄ የሚያመጡ አይን ያላቸው ሰዎች ከዚህ ጉባኤ ይነሳል። አኖማ አጢና አቲካላቲ ባቲና ማቶፖሮዲያ አነባለሁ፣ አሁን አነባለሁ። መንፈሴ ላይ ጠራዋለሁ። በልሳን የሚናገር ሰው ማን ነው? መንፈስ የሚያንቀሳቅስ ማን ነው? አይን ይገጠምለታል። አዲስ አይን ይገጠምለታል። አዲስ ቅባት ያገኘዋል። አዲስ መንፈስ ይቀበላል። የሆነ ጭስ የሚመስል ዳመና ወደ ጉባኤው ገብቷል። ለሚያምን ሰው፣ መንፈሱን ላንቀሳቀሰ ሰው መንፈሱ ላይ የሚያመጣ ድምፅ አለ። ትውልድን ይቀባል ይህ ቅባት፣ ትውልድን ይቀባል ይህ ቅባት፣ ታምራት ያደርጋል ይህ ቅባት። ላመነ ሰው ጮኾ አሜን ይሁንልህ። የእንጀራ ነገር ብቻ አይምሯችን ላይ ከቶ መንፈስ እንዳንቀበል የሚያደርግ ሌላ ሌላ ባዕድ ነገር የሚያስፈልገውን ሳይሆን ዛሬ ቅባት አንተ ላይ ይመጣል። ያ ቅባት እንደ ማግኔት ብረት እንደሚስብ ያንተን በረከት በኢየሱስ ስም ይስባል። ያንቺን በረከት እናቴ ይስባል። ወንድሜ ቅባት ያንተን ነገር ይስባል። ቱማራዲና ውሰድ አንተ ዲማ ቴቶፓ ረተተተተ ረቸቸቸቸተ ማቶቶቶቶቶቶ ሮቾቾቾ ቴ አዶቲ ዳዳ። እጅን ዘርጋ። በርበሬ ላጥነን የወጣ የጨለማ ኃይል አሁን እገለብጠዋለሁ። ተቃዋሚ መንፈስ አናቱን እሰለብጣለሁ የሚል ጮኸ አሜን ይበል። እንዲሁ በዋዛ በጌልጌላ ቤተ ክርስቲያን ቀልድ የለም። እዚህ የሚሰራ የእግዚአብሔር መንፈስ ነው። ባለበት ቦታ አናትን ወግቼዋለሁ።
አንተ ያለ ጎኔ
ሁሌ ደስ ይለኛል።
ሪባንታንቲንቲኔና ሴካታ ረቸሰከ ፐረዲባናቴ ፖሮቼማንቶ ሪባና ማንዳያቱናናና ማሴካቲጋ ረበደነበሰ ፐረበጀበኒማ።
ኒቫና ሴካታ ካፓራዲጋሶ
ጃኒና ዶ ባራዲና ማንዶ ኤና ማንዳላ ባዲና ማንዳላ ዲና ማንዶ ባሴ ካታ ፓራዲና ማንቴዳባ ሬባና ማንዶ ሮቦ ሮባ ጃና ማንቶ ፓራዲ ሬባና ማንዳ ባዳ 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 ባ ሬባኖ ባሮ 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 ሮ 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 ኤራ ራ ራ ራ ራ ራ ራ ራ ራ ራ ራ። ይሄ መንፈስ ወደ ቤታችሁ ይግባ ትፈልጋላችሁ ዛሬ? ይሄ መንፈስ ወደ መንደርህ ይግባ። ይሄ መንፈስ ወደ ቤትህ ይግባ። አንድ ሰው በደንብ እቅፍ አድርጉ። የሆነ ሰው ሲታቀፍ የሚነካ ነገር አለ። በደንብ አድርጉና ይሄ መንፈስ ያገኛል፣ ይሄ መንፈስ ያገኛል። ብራታ ፕሮቼኔ ቦታ የናማ በእናንተ ላይ ያለው ኃይል ወደ ሰው ያልፋል። አሁን ሬባና ማንዶ ባላዲ ባላዲ ባላዲና ማንዶ አለፈ፣ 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 አለፈ። እሰይ አለፈ። ክብር አለፈ። ይኸውልህ ወዳጅ ኢየሱስ ይኸው እንደዚህ ነው። ተመልከት፣ ይኸውልህ አለፈ።
የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ መንፈስ ነው።
ሳምሶን ማንን ሰበሰበ? ቀበሮ ሰበሰበ አይደል? ቀበሮ ሰብስቦ ምን አደረገ?
ችቦ አስሮ አስሮ ልክ ችቦ አስሮ አስሮ ሲለቅ የፍልስጤማውያን ማሳ ሄዶ እንደበላ ይሄ የማገለግለው እግዚአብሔር ምስክሬ ነው። ይሄ እሳት ወደ ቤታችሁ ሄዶ የጠላታችሁን መንደር ይበላዋል። ቀኝ እጃችሁን ዘርጉና ከዛሬ ጀምሮ የሚጨብጠው በእግዚአብሔር እሳት ይበላል። በል እባክህ። በዛ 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 እጃችሁ ላይ ታምራት ይሆናል። በዛ እጃችሁ ላይ ብዙ አጋንንት ይቀልጣል። በዛ እጃችሁ ላይ በሽታ ይሰበራል። በዛ እጃችሁ ላይ ቀንበር ይሰበራል። አይናችሁ ተከፍሎ የጠላትን ቤት ማየት ትጀምራላችሁ። አይናችሁ ተከፍቶ ታምራት ማድረግ ትጀምራላችሁ። አይኔ ተከፈተ የሚል አሜን ይበል።
መንፈሱን የሚፈልግ ሰው ካለ እጁን ከፍ ያድርግ። በኢየሱስ ስም መለኮታዊ የሆነ የእግዚአብሔር መንፈስ ያገኛችሁ። ለአንድ ሰው ያዙትና ራብ መንፈስ ቅዱስ ነው እንጀራ ነው በሉት ባካችሁ።
መጽሐፍ ቅዱስ እንደዚህ ይላል በሉት ባካችሁ። አስቀድመ የእግዚአብሔርን መንግስት ፈልግ፣ ጽድቁንም ፈልግ፣ ሌላ ሁሉ ይሰጥሃል። ማግኔት ብረት እንደሚስብ መንፈስ ካለብህ እግዚአብሔር እንደዛው ያደርጋል በሉ ባካችሁ። እልልታ ጭብጨባ ለእግዚአብሔር እናመጣለን። ሃሌሉያ።